የተባበሩት መንግስታት ድርጅት በየዓመቱ ከ350 ሺህ በላይ የሚሆኑ ሴቶችን ሕይወት እየቀጠፈ ያለውን የማህፀን በር ካንሰር ለማጥፋት ወሳኝ የሆነ ዓለም አቀፍ ርብርብ እንዲደረግ ጥሪ አቀረበ። የማህፀን በር ካንሰር መከላከል የምንችለው ሲሆን human papilloma በሚባል ቫይረስ የሚመጣ ነው። በልዩ ሁኔታ ደግሞ ዝቅተኛና መካከለኛ ገቢ ያላቸውን ሀገራት የሚያጠቃ ቫይረስ ነው። በሽፋን ደረጃ ከተመለከትነው 94% በቫይረሱ ምክንያት የሚከሰተው የሞት ምጣኔ በእነዚሁ ሀገራት የሚገኝ ነው። ባደጉ ሀገራት ለመጥፋት የተቃረበ ሲሆን ከ100,000 ሰዎች ውስጥ ከአራት ያልበለጡ ሴቶች ብቻ ናቸው በቫይረሱ የሚጠቁት። የተባበሩት መንግስታት ድርጅት መሳሪያዎችና እድሎች ያሉ በመሆኑ አሁን ላይ ወደ ተግባር መግባት እንደሚገባ አሳውቋል። በጣም ገዳይ ከሚባሉ በሽታዎች ውስጥ በአራተኛ ደረጃ ላይ የሚቀመጥ መሆኑንና በወቅቱ ተመርምሮ ከተለየ አክሞ ማዳን የሚቻል በሽታ መሆኑም ተጠቁሟል። በቫይረሱ ዙሪያ ግንዛቤን ማሳደግ፣ ከበሽታው ጋር ተያያዥ የሆኑ መረጃዎችንና አገልግሎቶችን በቀላሉ ማግኘት የሚቻልባቸውን መንገዶች ማመቻቸት በሽታውን ለመከላከል ጉልህ ሚና አላቸው። እድሜያቸው ከ9 እስከ 14 የሆናቸው ታዳጊ ሴቶች የቫይረሱን መከላከያ ክትባት ቀድመው በመውሰድ መከላከል ይችላሉ። በማንኛውም የእድሜ ደረጃ ላይ የሚገኙ ሴቶች ምልክቶችን ሲያዩ ቀድመው በመመርመርና ተገቢውን ሕክምና በማግኘት ታክመው መዳን ይችላሉ። ሲጋራ ባለማጨስ፣ የሚያጨሱ ከሆነ ደግሞ ማጨስን በማቆም፣ ኮንዶም በመጠቀምና ለወንዶች ደግሞ በፈቃደኝነት ላይ የተመሰረተ ግርዛት በማድረግ መከላከል ይቻላል። ከወር አበባ በፊት ወይም በኋላ፣ ከማረጥና ከግንኙነት በኋላ የሚከሰት ያልተጠበቀ የደም መፍሰስ፣ ከማህፀን ፈሳሽ መውጣት ሲጀምር፣ በእግር በወገብና በዳሌ አካባቢ ህመም ሲሰማ፣ የክብደት መቀነስ፣ የድካም ስሜት፣ የምግብ ፍላጎት ማጣትና የእግር ህመም ስሜቶች ሲሰሙ ምልክቶቹ በመሆናቸው ወደ ጤና ተቋማት ሂዶ ሕክምና ማግኘት እንደሚያስፈልግ የተባበሩት መንግስታት ድርጅት የጤና ተቋም መረጃ ይጠቁማል። መረጃውን ያገኘነው ከአናዶሉና ከተባበሩት መንግስታት ድርጅት የጤና ተቋም ድረገጾች ላይ ነበር።